አስቢኝ በሰርክ። እኔስ እፈራለሁ ምግባሬን ሳየው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ ስምህ ይባረክ ይመስገን። ቸሩ ፈጣሪያችን የአብርሃሙ ሥላሴ ከፍ ከፍ በል። እናቴ ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ ይመስገን። የተጋችሁ የከበራችሁ ሊቃነ መላእክታት ስማችሁ ይክበር ይመስገን። ቅዱሳን አባቶቼ እናቶቼ፣ ነቢያት፣ ሐዋርያት ስማችሁ ይክበር ይመስገን። ሰማዕታት እናቶቼ አባቶቼ ስማችሁ ይክበር ይመስገን። አሜን። የእግዚአብሔርም የድንግልም ቤተሰቦች የኢትዮጵያ የዓለም ብርሃን ቤተሰቦች ወገኖቼ እንደምን ሰነበታችሁ? ዛሬ ለእኛ ብቻ ካለፈው ትምህርታችን ጀምሮ ለእኛው ቤተሰብ ብቻ የሚሆነውን ትምህርት ዛሬ ሁለተኛውን ደግሞ ለማቅረብ እነሆ አስበን ጀምረናል። ወደ ትምህርታችን ከመሄዳችን በፊት ከፊታችን ያለውን የእናታችንን ጾመ ፍልሰታን ጠንክረን እንድንጾም እንድንጸልይ ይገባልና የንስሐ የምስጋና እንዲሁም ላላችሁ ጥያቄ ሁሉ መልስ የምታገኙበት እንዲሆን ከልብ የሆነ ንስሐን ከልብ የሆነ ምስጋናን ጥያቄም ካለ ደግሞ ከልብ በመጠየቅ ከእግዚአብሔር የሆነውን መልካሙን ነገር ከእናታችንም የሆነውን መልካሙን ነገር ሁሉ ሲያስጨንቀንም ሲያውከንም የነበረን ነገር ሁሉ አሁን የፍርድ ሰዓት ነውና በዙሪያችን ብዙ ነገሮች ስለሚከናወኑ ስጋ ለበስ የሆንን እኛ ሰዎች ብዙ ጊዜ ጽናታችን የእምነት ጥንካሬያችን እንደየ ተረዳነው መጠን ሊለያይ ስለሚችል አንዳንዶቻችን እምነቱም ኖሮን እምንፈራ የምንጨነቅም እንጠበባለን። ይህ ሁሉ የሚወገደው በእግዚአብሔር ማጽናናት ከእግዚአብሔር በምናገኘው መልካም መልስ ስለሆነ ብዙም ሳንታወክ እግዚአብሔርን መጠየቅ ድንግልን መጠየቅ ነው። መልስ ስለሚገኝ በዛ መጽናናት ነው። ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች ያላችሁት በእምነት መርከባችሁ ውስጥ ነውና ውካታና ጩኸት፣ ትርምስ፣ ብዙ ጥፋት ሁሉ ሲፈጸም ልታዩ ልትሰሙ ትችላላችሁ። መርከብ ስትሄድ ደግሞ ወጀብ ያወዛውዛታል። ይህም ቢሆን ሁሉ ልትደነግጡ አይገባም። ሁሉም የተሰጣቸውን ትእዛዝ ይፈጽሙ ዘንድ ነውና የሚተጉት እናንተን የሚያውክ ነገር ሊኖር አይገባም። ይህ እንዲሆን ደግሞ ቀድማችሁ የተረዳችሁት እውነት ነውና ነው። በሀገራችንም ያው እኔ የምነግራችሁ ብዙም የለም፣ ጥፋቱ በራሱ ስራውን ጀምሯልና እኛ እግዚአብሔርን ከማመስገን ውጪ ከእንግዲህ ብዙም እንዲህ አርጉ፣ እንዲሁኑ፣ እንዲተመለሱ፣ እንዲተቀኙ ብለን የምንለው ነገር የለንም። እኛ ራሳችን በራሳችን እየተጽናናን በፍቅር መመላለስ በጽናት መቆም ነው የሚገባን። እስቲ እግዚአብሔርን ከመዝሙረ ዳዊት ተነስተን አንዳንድ ቃል እያነበብን ፈጣሪያችንን የምናመሰግንበትን ቃል እናንሳ። መዝሙር 148 የሐጌና የዘካርያስ መዝሙር ይላል። ሃሌሉያ! እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክት ሁሉ አመስግኑት፣ ሰራዊት ሁሉ አመስግኑት፣ ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት፣ ሰማየ ሰማያት አመስግኑት፣ የሰማያት በላይም ውሃ። እርሱ ብሏልና ሆኑም፣ እርሱም አዟልና ተፈጠሩም። የእግዚአብሔርን ስም ያመስግኑት። ለዘላለም አቆማቸው፣ ትእዛዝን ሰጠ አያልፉምም። እባቦች ጥልቆችም ሁሉ እግዚአብሔርን ከምድር አመስግኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ነፋስም፣ ተራሮች ኮረብቶቹም ሁሉ፣ የሚያፈራውም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም የሚበሩ ወፎችም፣ የምድር ነገሥታት አሕዛብም ሁሉ፣ አለቆች፣ የምድር ፈራጆች ሁሉ፣ ጎልማሶችና ቆነጃጅቶች፣ ሽማግሎችና ልጆች የእግዚአብሔርን ስም ያመስግኑ። ስሙ ብቻውን ከፍ ከፍ ብሏልና ምስጋናውም በሰማይና በምድር ላይ ነው። የሕዝቡንም ቀንድ ከፍ ከፍ ያደርጋል። የቅዱሳኑንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ሃሌሉያ። መዝሙር 149። ሃሌሉያ። ለእግዚአብሔር አዲስ ቅኔ ተቀኙለት፣ ምስጋናው በቅዱሳኑ ጉባኤ ነው። እስራኤል በፈጣሪው ደስ ይበለው። እስራኤል በፈጣሪው ደስ ይበለው። የኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔር ደስ ሊላችሁ ይገባል። የእግዚአብሔር ፍርድ ሲከናወን ሲፈጸም እግዚአብሔርን እያመሰገናችሁ በቅን ፍርዱ ልትደሰቱ ይገባል። የጽዮንም ልጆች በንጉሣቸው ሐሴትን ያድርጉ፣ ስሙንም በዘፈን ያመስግኑ፣ በከበሮና በመሰንቆ ይዘምሩለት። እግዚአብሔር በሕዝቡ ተደስቶአልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና። ቅዱሳን በክብር ይመካሉ፣ በምንጣፋቸው ላይ ሐሴትን ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት። ሃሌሉያ! እግዚአብሔር ይመስገን። የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዳዊት ንጉሥ ዳዊት እግዚአብሔርን ድል ባደረገ ቁጥር ሁሉ እንዲህ ነበር የሚያመሰግነው። ንጉሥ ዳዊት ዛሬ በእኛ መሃል ቆሞ እግዚአብሔርን የሚያመሰግን ያህል ይሰማኛል ለእኔ። እናንተስ ይህ አይሰማችሁ ወገኖች? እግዚአብሔር ከዘመናት በፊት ሁሉ ዓለምን የሚዳኘውን ቃሉን ተናግሮ አልፏል። ግን የእግዚአብሔር ቃል ያለፈው እንዲሁ ሊቀር አይደለም። ወደኛ ተጽፎ ወደኛ እንዲተላለፍ ሆኖ የመጣው ያን ያለፈው የእግዚአብሔር ቃል ሁሌም በምድር ላይ ምድርና ሰማይ እስከሚያልፉ ድረስ ዳኛ እንደሆነ በሰው ልጆች ሁሉ ላይ ተግባራዊ እንደሚሆን በየዘመኑ ሁሉ ዳኝነቱን እንደሚሰጥ ያረጋግጥልናል። ይህም የሆነበት ምክንያት ደግሞ ቃሉ በየዘመኑ የሚዳኝ መሆኑን በተግባር ስለሚያረጋግጥ ነው። ያኔ ለነበሩ ትውልዶች ቃሉ ተፈጽሞ አልፏል ብለው በራሳቸው ላይ ሲከናወን ይህንን ነበር ያሉት። አዎ ልክ ነው። በእነሱ ዘመን ቃሉ አልፏል። ግን እየቀጠለ ባለው ትውልድ ላይ ግን አያልፍም። የእግዚአብሔር ቃል ነውና የሚቀጥሉትም ትውልዶች ላይ ከዛም የሚቀጥሉ ትውልዶች ላይ እንዲሁ የእግዚአብሔር ቃል ዳኝነቱን፣ ፍትህን እያሰፈነ፣ ምክርን እየሰጠ፣ እየገሰጸ፣ እያቆመ፣ እያጸና፣ ከቃሉ ጋር የማይሄዱትን በፍርድ እያካተተ ዓለም እስከምታልፍ ድረስ ጸንቶ የሚኖር ነው። ለዚህ ነው ሁሉንም ቃሎች ስትማሩ ስትሰሙ ትላንት ዳኛ ሆኖ ያለፈው ቃል ዛሬም ዳኛ ሆኖ ያልፋል፣ ነገም ደግሞ ዳኛ ሆኖ ፍትህን በይኖ የሰው ልጆችን አስተምሮ የሚማሩትን የሚወቀሱትን ወቅሶ የሚመለሱትን መልሶ አጽንቶ እንዲሁ ያልፋል። በመጨረሻ ግን እግዚአብሔር መንፈስ ቅዱስ በፈቀደ ጊዜ፣ እግዚአብሔር ባዘዘ ጊዜ ዓለም ስትከናወንና ስትካተት ቃሉም አብሮ ወደ ባለቤቱ ዘንድ ይሰበሰባል። እንግዲህ ወገኖቼ ከፊታችን ካለው በዓለም ላይ ከተሰማራው አሕዛብ መሃል እግዚአብሔር እኛን መርጦን ለበጎ ዘመን አስቦን የበረከቱ የምሕረቱ የቸርነቱ ማሳያ ሕዝቦቹ እንሆን ዘንድ ጠብቆን ዛሬ በዚህ በፍርድ ሰዓት ላይ ከልሎን ሁኔታዎችን ሁሉ እያየን እንገኛለን። ዓለም በምጥ ጅማሮ ላይ ገብታለች። ኢትዮጵያም ዓለምም ሁሉም እንደተጻፈው ይከናወናል። እንደተጻፈው እንደ መልእክቱ ይከናወናል። ትንቢተ ሚክያስ ምዕራፍ 3 ላይ እንደዚሁ ይህንኑ ዘመን የሚመለከተውን ለዚህ ዘመን የሚሆነውን ደግሞ ቃል እኛ እንድንማርበት ምን ይከናወናል የሚለውን መልስ እንድናገኝበት ይህን ቃል ብናስበውና ብናዳምጠው መልካም ነው። ትንቢተ ሚክያስ ምዕራፍ 3። እንዲህም አልሁ፣ የያዕቆብ አለቆችና የእስራኤል ቤት ገዦች ሆይ እባካችሁ ስሙኝ፣ ፍርድን ታውቁ ዘንድ አይገባችሁምን? መልካሙን ጠልታችኋል፣ ክፉንም ወዳችኋል። ቁርበታቸውን ገፋችኋቸዋል፣ ሥጋቸውንም ከአጥንታቸው ለያይታችኋል። የሕዝቤን ሥጋ በልታችኋል፣ ቁርበታቸውንም ገፋችኋቸዋል፣ አጥንታቸውንም ሰብራችኋል። ለአፍላል እንደሚሆን ሥጋ ለድስትም እንደሚሆን ሙዳ ቆራርጣችሁ። የዚያን ጊዜ ወደ እግዚአብሔር ይጮኻሉ፣ እርሱም አይሰማቸውም፣ ሥራቸውንም ከፍ አድርገዋልና። በዚያን ጊዜ ፊቱን ከእነርሱ ይሰውራል። እግዚአብሔር ሕዝቤን ስለሚያስቱ ነቢያት እንዲህ ይላል፣ በጥርሳቸው ሲነክሱ በሰላም ይሰብካሉ፣ ባፋቸው ግን አንዳች በማይሰጥ ሰው ላይ ሰልፍን ያስቡበታል። ስለዚህ ሌሊት ይሆንባችኋል እንጂ ራእይ አይሆንላችሁም፣ ጨለማም ይሆንባችኋል እንጂ አታሟርቱም። ፀሐይም በነቢያት ላይ ትገባለች፣ ቀኑም ይጠቁርባቸዋል።
ከእግዚአብሔር ዘንድ መልስ የለምና። ባለ ራእዮች ያፍራሉ፣ ሟርተኞች ይዋረዳሉ፣ ሁሉም ከንፈራቸውን ይሸፋፍናሉ። እኔ ግን በደሉን ለያዕቆብ ኀጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልና ፍርድን ብርታትንም ተሞልቻለሁ። ፍርድን የምትጠሉ ቅን ነገርንም ሁሉ የምታጣምሙ እናንተ የያዕቆብ ቤት አለቆችና የእስራኤል ቤት ገዦች ሆይ እባካችሁን ስሙ። ጽዮንን በደም ኢየሩሳሌምንም በኀጢአት ይሠራሉ። አለቆቿ በጉቦ ይፈርዳሉ፣ ካህናቶቿም በዋጋ ያስተምራሉ፣ ነቢያቶቿም በገንዘብ ያሟርታሉ። ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል። ይህን ቃል ወገኖች እንግዲህ ከዛሬው ጋር እያመዛዘናችሁ ግልጽና የማያሻማ እውነት ያዘለ ነውና ተማሩበት። ለዛሬው ዳኝነት ይሄ ነው። ለዛሬው ገዢዎች፣ ለዛሬው ዓለምን ላስጨነቁ፣ መከራን በሕዝቡ ላይ ላፈሰሱ፣ ሕዝቡን ለጥፋት በነዱ ሰዎች ላይ የሚመጣው ይህ ነው። ምዕራፍ 4ም እንዲህ ይለናል። በመጨረሻውም ዘመን የእግዚአብሔር ቤት ተራራ በተራሮች ላይ ራስ ላይ ጸንቶ ይቆማል፣ ከኮረብቶቹም በላይ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይጎርፋሉ። ከጽዮን ሕግ ከኢየሩሳሌም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። ወገኖቼ እንግዲህ ከዚህ ከቅጣቱና ከፍርድ በኋላ የሚሆነው ይሄ ነው። የእግዚአብሔር ሕዝቦች ከፍ ነው የሚሉት። የተረፉ ሕዝቦች ሁሉ ከመዓት ያመለጡ ሁሉ ሩጫ ወዴት ነው? ወደ እግዚአብሔር ቤተሰቦች፣ ወደ እግዚአብሔር ሕዝቦች። በብዙዎቹም አሕዛብ መካከል ይፈርዳል፣ በሩቅም ባሉ በብርቱዎች አሕዛብ ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ከእንግዲህም ወዲህ ሰልፍ አይማሩም። እንግዲህ ወገኖቼ ከዚች ዓለም ጥፋት በኋላ ከክፉ ዘመን በኋላ ሕዝብ ይሄንን ነው የሚያደርገው። የሕዝቡ መሪ፣ የሕዝቡ ሰብሳቢ፣ የሕዝቡ አለኝታ የምትሆኑ ደግሞ እናንተ ናችሁ። ኑ ወደ እግዚአብሔር ሕዝቦች ጋር እንሽሽ፣ እንጠጋ፣ ኑ እየተባለ መጠራራት ይመጣል። ወገኖቼ ልብ ብላችሁ አስተውሉ። የሰራዊት ጌታ እግዚአብሔር አፍም ተናግሯልና ሰው እያንዳንዱ ከወይኑና ከበለሱ በታች ይቀመጣል፣ የሚያስፈራውም የለም። አዎ በትንሣኤው ዘመን አንዳች የሚያስፈራ ነገር አይኖርም። በደከመበት በለፋበት ወይን ስር ተቀምጦ መልካሙን ፍሬ እያየ ፈጣሪውን እያመሰገነ በሰላም ይሰማራል፣ ይመገባል፣ ፈጣሪውን ያመሰግናል። ሕዝብም ሁሉ እያንዳንዱ በአምላኩ ስም ይሄዳል፣ እኛም በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን። በዚያን ቀን አንካሳይቱን እሰበስባለሁ ይላል እግዚአብሔር፣ የባከነችውንና ያስጨነቋትንም አከማቻለሁ። አንካሳይቱንም ለቅሬታ ወደ ሩቅም የተጣለችውን ለብርቱ ሕዝብ አደርጋታለሁ። ከዚያም ወዲያ እስከ ዘላለም ድረስ እግዚአብሔር በጽዮን ተራራ በእነርሱ ላይ ይነግሣል። አንተም የመንጋ ግንብ ሆይ የጽዮን ሴት ልጅ አምባ ወደ አንተ ትመጣለች። የቀደመችው ግዛት የኢየሩሳሌም ሴት ልጅ መንግሥት ትደርሳለች።
አሁንስ ለምን ትጮኺያለሽ? እንደምትወልድ ሴት ምጥ የደረሰብሽ ንጉሥ ስለሌለሽ ነውን? ወይስ መካሪ ስለጠፋብሽ ነውን? የጽዮን ልጅ ሆይ እንደምትወልድ ሴት አምጠሽ ውለጂ። አሁን ከከተማ ትወጫለሽና በሜዳም ትቀመጫለሽ። ወደ ባቢሎንም ትደርሻለሽ፣ በዚያም ያድንሻል። በዚያም እግዚአብሔር ከጠላቶችሽ እጅ ይቤዥሻል። አሁንም እርኩስ ትሁን፣ ዓይናችንም በጽዮን ላይ ይዩ የሚሉ ብዙ አሕዛብ ባንቺ ላይ ተሰብስበዋል። ነገር ግን የእግዚአብሔርን ሐሳብ አያውቁም፣ ምክሩንም አያስተውሉም። እንደ ነዶ ወደ አውድማ አከማችቷቸዋልና። የጽዮን ልጅ ሆይ ቀንድሽን ብረት ጥፍርሽንም ናስ አደርጋለሁና ተነሺ አሂጂ፣ ብዙ አሕዛብንም ታደቅያቸዋለሽ፣ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ። ይሄ ይሆናል ወገኖች፣ ይሄ ይፈጸማል። በእስራኤል ዘነፍስ፣ በኢትዮጵያ ሕዝብ ላይ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጸኑ ሕዝቦች ላይ፣ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ፣ በየዋህና ቅን ሕዝቦች ላይ እጃቸውን ያከበዱ የዓለም መንግስታት ሁሉ ዙሪያችንን ከበው ምድራችንን እያመሱ ያሉ እንደ አሻሮ የሚቆሉ ሕዝባችንን ለጥፋት፣ ለሞት፣ ለፍጅት የዳረጉ ሁሉ ነገ በእግዚአብሔር እጅ በጽዮን ልጅ በኢትዮጵያ ዓለም ብርሃን ቤተሰቦች ኃይልን እግዚአብሔር ሲያስታጥቅ ቀንድሽን ብረት ነው ያለው እግዚአብሔር፣ ጥፍርሽን ናስ አደርጋለሁ፣ በላያቸው ታሄጃለሽ። ማሄድ ምን እንደሆነ ብዙዎቻችሁ ታውቃላችሁ። እህል ታጭዶ ተሰብስቦ ውድማ ተጥሎ ከብቶች በላዩ ላይ ሲሄዱ ሲያደቁት እህሉን ከገለባው ለመለየት በላዩ ላይ ሲሄዱበት ያ ማሄድ ይባላል። የእግዚአብሔር ሕዝቦች ያንን ነው የምታደርጉት። አሕዛብን ታደቅያለሽ ነው ያለው እግዚአብሔር። ትርፋቸውን የሰበሰቡትን ያከማቹትን ሀብታችን፣ ወርቃችን፣ ንብረታችን ያሉትን ለምድር ሁሉ ጌታ ትቀድሻለሽ። ለእግዚአብሔር ሕዝቦች ለእግዚአብሔር የተቀደሰ ይሆናል። ይጠፋሉ ወገኖች፣ ይከናወናሉ፣ ይካተታሉ በፍርድ። ይሄ ነው እንግዲህ እውነቱ። ይህንን ያህል ከተረዳችሁ በኋላ እምነታችሁን እያጸናችሁ እግዚአብሔርን እያመሰገናችሁ በበዓታችሁ በእምነት መርከባችሁ በፍቅር ተሰባስባችሁ እየተደጋገፋችሁ ይህንን የጨለማ ዘመን አልፈን ወደ ብርሃኑ እንድንደርስ እግዚአብሔር ያደርጋል። ስራ ፈታችሁ እጃችሁን ሰብስባችሁ ተቀመጡ ማለት አይደለም። ታወኩ፣ ተጨነቁ ማለት አይደለም። በእምነት ተመላለሱ። ዙሪያ ገባችሁ በእግዚአብሔር ቅዱሳን መላእክት የታጠረ ነው፣ የተጠበቀ ነው። በየትም ብትንቀሳቀሱ በየትም ብትሄዱ እግዚአብሔር እናንተን ይጠብቃል፣ ልጆቹን ይጠብቃል። ታምነህ መሰማራት ብቻ ነው። በጊዜውም አለጊዜውም በእግዚአብሔር ጸንታችሁ መቆም ብቻ ማመስገን ነው። ይህንን እንድታዩ ላደረጋችሁ አምላክ ምስጋና ማቅረብ ነው። በሚሆነው ሁሉ፣ በሚፈጸመው ሁሉ፣ በሚከናወነው ሁሉ፣ በወጀቡም፣ በወሬውም፣ በጥፋቱም፣ በክፋቱም፣ በተንኮሉም፣ በምኑም ሁሉ አብራችሁ ከአሕዛብ ጋር ከሚጨነቁ እምነት ከሌላቸው ጋር አብራችሁ መታወክ የለባችሁም። ምንም የሚያገናኛችሁ ነገር የለም። ጨለማና ብርሃን ምንም የሚገናኙበት መንገድ የለም። በእምነት ስራችሁን ማከናወን ነው። በእምነት ዝግጅታችሁን ማከናወን ነው። በእምነት መሰማራት ነው። እግዚአብሔርንም ማመስገን ነው። ድንግልንም ማመስገን ነው። እንግዲህ ለመግቢያ ያህል ይህን ያህል ምክር ከለገስኳችሁ ወደ ትምህርታችን ደግሞ እንዝለቅ። ወገኖቼ፣ እግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ያለፈው ትምህርታችንን ያቆምነው በማቴዎስ ወንጌል ምዕራፍ 15 ቁጥር 9 ላይ ያለውን ኃይለ ቃል ከተማርን በኋላ ነው። ቀጣዩን ደግሞ ከዚሁ ካቆምንበት ተነስተን እንቀጥል። መድኃኒታችን ኢየሱስ ክርስቶስ ሕዝቡንም ጠርቶ ስሙ፣ አስተውሉም፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አወቅህን? አሉት። እርሱ ግን መልሶ የሰማዩ አባት ያልተከለው ተክል ሁሉ ይነቀላል፣ ተዋቸው። ዕውሮችን የሚመሩ ዕውሮች ናቸው። ዕውርም ዕውርም ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። ጴጥሮስም መልሶ ምሳሌውን ተርጉምልን አለው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጁ መብላትስ ሰውን አያረክሰውም አላቸው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ፈሪሳውያን ስለ ወጋቸው ነው የሚከራከሩት። እግዚአብሔር ደግሞ ስለ እውነትና ስለ እምነት ነው የሚነግራቸው። በዚህ ኃይለ ቃል ውስጥ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል ይላል። አዎ፣ ዛሬም እየሆነ ያለው ይኸው ነው። እግዚአብሔር ስለፈቀደ ነው እኛ ጥቂት የኢትዮጵያ ዓለም ብርሃን ቤተሰቦች ከእውነት ጋር፣ እግዚአብሔር ካስተማረን እውነት ጋር፣ ከብርሃን ጋር እንድንጓዝ የሆነው አብ ስለተከለን ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለተከለን ስላጸናን ነው። በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ተሰብስበን እውነትን ተረድተን በሱም እየተጽናናን ከጨለማና ከዚህ ከሚጠፋ ዓለም ተለይተን የተገኘ ነው። ወገኖቼ፣ አብ ስለተከለን ነው። እሱ ያልተከለው ተክል እኛም ብንደክም አይበቅልም፣ አይጸድቅም። እግዚአብሔር የተከለው ግን ይጸናል፣ ይጸድቃል፣ ይበቅላል፣ ያፈራል። ዛሬም የሚሆነው ይኸው ነው። ብዙዎችን ጠርተናል፣ ብዙዎችን ለምነናል፣ ብዙዎችን ወደ እውነቱ ተመለሱ ብለናል፣ ጮኸናል። ረጅም ጊዜ ጮኸናል፣ ጮኸናል፣ አልሰሙንም። ከእግዚአብሔር ይሰሙና ልባቸው ይከፈት ዘንድ እድሉ ስላልተሰጣቸው የሚበዙት እግዚአብሔርን በአፋቸው ቀደም እንደተማራችሁት ትምህርት የሰውንም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል እንዳለው ቸሩ መድኃኔ ዓለም ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ይህ እውነት አይደለም ወገኖቼ፣ የሥርዓት ተመላላሽ አይደለም ምድሪቱን የመላው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ያለው የሚበዛው ወግ አድራሺ፣ ስርዓት አድራሺ፣ ልማድን እንደ ትልቅ እውነት አድርጎ የያዘ ይህ አይደለም የሞላው? አዎ፣ በእግዚአብሔር ፊት በከንቱ ያመልኩኛል ያለው ይህ ነው። እግዚአብሔርን ማምለክ በእውነትና በመንፈስ ነው። ቀደም ባለ ትምህርታችን ስለ እውነትና በመንፈስና በእውነት ማምለክ ምን እንደሆነ አስተምረናል፣ ገልጸንላችኋል። እውነትን ያሌለው እውነትን ያልጨበጠ ሰው ሌላውን እመራለሁ ቢል ወደ ገደል እንጂ ወደ ትክክለኛ ጎዳና አይወስድም። ለዚህ ነው የእግዚአብሔር ቃል እውሮችን የሚመሩ እውሮች ናቸው ያላቸው። እውርም እውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ። ዛሬም የሚሆነው ወገኖች ይኸው ነው። እግዚአብሔር በምሳሌ አድርጎ ሁሉን ሲያስረዳ የሚሆነውን እውነት ነው እየገለጸ ያለው። የሰው ልጅ ክፋት፣ የሰው ልጅ ክፉ ሐሳብ፣ ክፉ ሥራ ሁሉ የሚመነጨው ከልቡ ነው። ከልቡ የሚመነጨው ክፉ ነገር ሁሉ በብዙ መልኩ ይገለጻል። በክፉ ሐሳብ፣ ለመግደል በማሰብ፣ በምንዝርነት፣ በመስረቅ፣ በውሸት፣ በስድብ፣ በጥላቻ፣ በእነዚህ ሁሉ ይመነዘራል። ወደ ሆዳችን የምንመገበው ምግብ ታጥበንም በላ ነው፣ ሳንታጠብም በላ ነው፣ ምግብ ነው፣ ምግብ ነው። ለሰው ሄዶ የሚጎዳው ነገር የለም። ከሰው ግን የሚወጣው ከአንደበቱ የሚወጣው ግን እሳት ነው ወገኖቼ። እሳት ሰውን ያቃጥል የለም? እሳት ብዙ ነገር ያጠፋ የለም? አዎ፣ እሳት አንደበታችን የሚያመነጨው ኃይለኛ እሳት ነው። እርኩሰትም ከዛ ነው የሚመነጨው፣ ውሸትም ከዛው ነው የሚነሳው። የመግደል ሐሳብም የሚመነጨው ከዚሁ ነው። ዝሙቱም፣ ሁሉም ጥፋቶች ከዚህ ከልባችን አስበን የምናመነጨው ማለት ነው። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላክሁም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ዳነች። ልብ በሉ ወገኖቼ፣ ምን አዳናት ይህችን ሴት? እግዚአብሔርን ተግታ ነው የለመነችው። አንቺን ልረዳ አልመጣሁም፣ የመጣሁት ለጠፉት በጎች ነው ብሎ መድኃኔ ዓለም መልስ ሲሰጣት፣ ቢሆንም እኛም ከጌቶቻችን እኛም ፍርፋሪውን እናገኛለን፣ ከልጆች የሚተርፈውን ቡችሎችም እኮ ይበሉታል ብላ ይህንን የእግዚአብሔርን ፈቃድ ልቡንም ለማሸነፍ በቃች በእምነቷ። ጌታችን መድኃኒታችን ኢየሱስ ክርስቶስም መሰከረላት። አንቺ ሴት እምነትሽ ታላቅ ነው። የእግዚአብሔር ቤተሰቦች፣ የእግዚአብሔር ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እምንመክራችሁ እምናስተምራችሁ እምነታችሁ ታላቅ እንዲሆን ነው። እግዚአብሔር እምነታችሁ ታላቅ መሆኑን እንዲመሰክርላችሁ ነው። በእምነታችሁ የማታሸንፉት ነገር የለም። በእግዚአብሔር መታመንን የሚያህል ምንም ሌላ ነገር የለም። ከእሱ የሚበልጥ ምንም ነገር የለም። እግዚአብሔርንና ፍቅሩን፣ እግዚአብሔርንና በረከቱን፣ ማዳኑን ሁሉንም ልታሸንፉ የምትችሉት እምነታችሁን በእግዚአብሔር ላይ ስታደርጉ ብቻ ነው። ያደርግልኛል፣ ይፈጽምልኛል፣ ይረዳኛል፣ ያቆመኛል፣ ይታደገኛል፣ ለነገውም በጎ ዘመን ያበቃኛል፣ ብታመም ይፈውሰኛል፣ ባጣ ያጎርሰኛል፣ ብራብ ያበላኛል፣ ብጠማ ያጠጣኛል፣ የለመንኩትን ሁሉ ያደርግልኛል። እግዚአብሔር አምላኬ ነው፣ መታመኛዬ ነው፣ የደህንነት ቀንዴ ነው፣ ምሽጌ ነው ብላችሁ በእምነት ጸንታችሁ በፊቱ ከቆማችሁ እግዚአብሔር የሚፈልገው ይህንን ነው። ከእምነታችሁ ደግሞ የሚመነጨውን ምስጋና ለእግዚአብሔር ማቅረብ ነው። ይህንን የእምነት ሕሊና ሲሰጣችሁ እግዚአብሔር ደግሞ እግዚአብሔር ልታመሰግኑት ይገባል። እምነታችሁ ታላቅ ነው እንድትባሉ መድከም ነው ያለባችሁ። ይህቺ ሴት እምነትሽ ታላቅ ነው ከተባለች በኋላ እንደ ወደድሽ ይሁንልሽ ነው ያላት። ወገኖቼ እግዚአብሔርን በእምነቱ የሚያስደስት ሰው በፍላጎቱ ላይ ተመስርቶ እግዚአብሔር ሁሉን ያደርግለታል። ለምን? እግዚአብሔርን ማስደሰት የሚቻለው በአንድ ነገር ብቻ ነው፣ እሱም በእምነት ነው። ከዚህ ቃል በሰፊው ትማራላችሁ ብዬ ተስፋ አደርጋለሁ። ዛሬ ብዙዎች በኢትዮጵያ ዓለም ብርሃን ቤተሰብነት ተሰባስባችኋል። እምነት ሳይኖራችሁ በእምነቲቱ መርከብ ውስጥ አለሁ ብላችሁ ካላመናችሁ እግዚአብሔር በእምነቴ መርከብ ውስጥ በእምነቴ አሻግሬ በማያት ዛሬ በእምነት ውስጧ ባለሁት መርከብ ውስጥ ነኝ ብላችሁ በሙሉ ልብ ካልታመናችሁ፣ በእግዚአብሔር ካልታመናችሁ፣ የስም ተመላላሽ ከሆናችሁ እንዴት ትድናላችሁ? ቀድሞውኑም በእምነቲቱ መርከብ ውስጥ ለመገኘት እንደዚች ሴት እምነታችሁ ታላቅ ሊሆን ይገባል። በእምነት እግዚአብሔር ያቆመውን የማዳን መንገድ ልትቀበሉ ይገባል። በእውነትና በመንፈስ የምታመልኩበት ዘመን፣ እኔን የምታምኑበት ዘመን ይመጣል፣ እነሆም ሆኗል ብሎ ለሳምራዊቷ ሴት እግዚአብሔር ትምህርት እንደሰጠ ሁሉ እናንተም ዛሬ በእምነት ውስጥ ያላችሁ ወገኖች፣ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ የተሰባሰባችሁ፣ በብርሃኒቱ መርከብ ውስጥ ባላችሁ ወገኖች የት እንዳላችሁ አስተውሉ። እምነታችሁ የት ውስጥ እንዳቆማችሁ ልብ በሉ። እግዚአብሔር በማይታዩት ረቂቃን ቅዱሳን ሊቃነ መላእክት ከነሰራዊቶቻቸው ዙሪያችሁን አጥሮ በብርሃን አጥር ከልሎ እንዳቆማችሁ፣ እንዳኖራችሁ፣ እንደሰበሰባችሁ የምትታመኑ 100% በእርግጠኝነት የምትታመኑ መሆን አለባችሁ። ከዚህ የጎደላችሁ ሰዎች ውስጥ እኮ የላችሁ። ከእምነት የጎደላችሁ ሰዎች በእምነቲቱ መርከብ ውስጥ እኮ የላችሁ። ለመሆን እና ለመገኘት መድከም አለባችሁ። ለመሆን ሆኖም ለመገኘት ነው መድከም ያለባችሁ። ለመምሰል አይደለም። ማስመሰል ቲያትር እንጂ ወይም የዛ የምትተውኑትን ሰውዬ ቲያትር ሲሰሩ አይታችኋል። የአንድን ሰው ስብዕና የአንድን ሰው ተደራሲውን ማንነት አጥንተው የሚተውኑት ክንዋኔ ነው። ያው ብዙም ስለ ቲያትር እውቀት ባይኖረንም ይህን ታውቁታላችሁ። አጥንተው ቃሉን የሰውየውን ባህሪ ወይም የሚተውኑትን የተሰጣቸውን ተደራሲውን ምን አድርገው እንደሚተውኑት እናንተ ታውቁታላችሁ። አጥንተው ማለት ነው። ግን ያ የሚተውኑት ነገር የራሳቸው እምነት አይደለም። እያስመሰሉ የሚያከናውኑት ነገር ማለት ነው። እምነትንም እንደዚሁ አጥንተን እያስመሰልን እንኑር የምንል ከሆነ ደግሞ እኛ እምነት ውስጥ የለንም። እምነት ወደዚህ ነው፣ ከእምነት ውጭ ያለ ሰው ደግሞ ወደዛ ነው። በዚህ theatrical የሆነ ቲያትረኛ በሆነ መንገድ በመምሰል የምትጓዙ በሙሉ ከእምነት ውጭ እንደሆናችሁ ልታውቁ ይገባል። በእምነት ውስጥ መገኘት ማለት በእግዚአብሔር መታመን ማለት ነው። እግዚአብሔር የሰራን አምላክ ነው። ምድርና ሰማይን የዘረጋ አምላክ ነው። በፊቱ የሚሳነው አንዳች ነገር የለም። ለእኔ የሚጠቅመውን ሁሉ እግዚአብሔር ለእኔ ያደርጋል፣ ለእኔ ይፈጽማል ብላችሁ ልታምኑ ይገባል። በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ በዚህ ልትታመኑ ይገባችኋል። ያ እምነታችሁ ነው ብርሃናዊ የሆነው መርከባችሁ፣ መዳኛችሁ። ሁላችንም የምንሰባሰበው እዛ ውስጥ ነው። አሁንም የተሰባሰብነው እዛ ውስጥ ነው። እነማን እዛ ውስጥ አሉ? በእምነታቸው የጸኑ ሁሉ አሉ። ስለተመዘገቡ፣ መታወቂያ ስለያዙ፣ ስለመሳሰለው አይደለም። አሁን ወገኖቼ ቀድመው ከሰው ሁሉ የተመዘገቡ አሉ። መልካም አደረጉ፣ ድንቅ አደረጉ። መታወቂያ የወሰዱ አሉ። በመጨረሻዋ ሰዓት ደግሞ በጽዋ ማህበር ውስጥ ገብተው በእምነት ከመጀመሪያዎቹ በልጠውም የሚገኙ አሉ። ከመነሻው ከመጀመሪያዎቹ ልቀው የሚመጡ የእምነት ጀግኖች ይፈጠራሉ። ወገኖች የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል የእግዚአብሔር ቃል። ስለዚህ ወቅቶች፣ ወጀቦች፣ ጦርነቶች፣ ፍጭቶች፣ ረሃቦች፣ እልቂቶች እነዚህ ሁሉ እናንተን ሊያውኩና ሊያንገላቷችሁ አይገባም። ከእግዚአብሔር ፈቃድና ሐሳብ ውጪ በዚህ ምድር ላይ የሚከናወን አለ ብላችሁ ታምናላችሁ እንዴ? እኛ የኢትዮጵያ ዓለም ብርሃን ቤተሰቦች አናምንም። እግዚአብሔር ከፈቀዳት ውጪ፣ እግዚአብሔር ከወሰነለት ውጪ በምድር ላይ የሚከናወን አንዳች ነገር የለም። ሁሉም በእግዚአብሔር የሚታወቅ ነው። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው ብሎ እግዚአብሔር በሐዋርያው ጳውሎስ በኩል አስተምሮናል፣ ነግሮናል። እግዚአብሔርን ለሚወዱ እንደ ሐሳቡ፣ ልብ በሉ፣ እግዚአብሔርን ለሚወዱ ነው፣ ለሚታመኑት ነው። እግዚአብሔርን ለሚታመኑት፣ ለሚወዱት፣ ተስፋ ስለሚያደርጉት፣ ስለ ቃል ኪዳኑ፣ ስለ ፍርዱ፣ ስለ ሁሉም እግዚአብሔር ሁሉም ማድረግ እንደሚቻለው አንዳች ከቃሉ ወጥቶ የሚቀር እንደሌለ የሚታመኑ ሁሉ እንደ ሐሳቡ የተጠሩ እነዚህ ናቸው። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ የሚከናወነው በእናንተ ዙሪያ የሚከናወነው ሁሉ አስፈሪም ይሁን አስደንጋጭም ይሁን ቀላልም ይሁን ከባድም ይሁን ጥፋትም ይሁን ልማትም ይሁን ማናቸውም ነገሮች ጠላት እየረቀቀ ዘዴ ፈጥሮ እናንተን ለማጥቃት እንኳን የሚሰነዝረው ሁሉ እነዚህ ሁሉ በእናንተ ላይ የሚያመጣው አንዳች ነገር የለም። ቢሞከር እንኳ ፍጻሜው ምን ይሆናል ወገኖቼ? ለእናንተ በጎ ይሆናል። ጠላት በክፋት ጀመረው፣ እግዚአብሔር ደግሞ ቀይሮ ወደ እናንተ መጠቀሚያ ያመጣዋል። ለእናንተ እንደሚጠቅም አድርጎ ያዘጋጀዋል። ዲያብሎስ ለጥፋታችሁ ሞከረ፣ እግዚአብሔር ደግሞ ለልማታችሁ ለእናንተ በሚጠቅም መልኩ ይደመድመዋል። እውነት ይሄ ነው። በእምነት የማትሻገሩት ነገር የለም። በእምነት የማታሸንፉት ነገር የለም። ወጀብ ማዕበል ተነስቶ መርከቡን ሊያንገላታ ይችላል። እንደ ጀግኖቹ ከመርከቢቱ ወጥቶ ሐዋርያው ጴጥሮስ በባህሩ ላይ ልንቀሳቀስ ልሂድ ልራመድ ሲል ጌታ ና ሂድ ተራመድበት አለው። ና ሲለው ምን ማለቱ ነው ወገኖቼ? እኔን ተመልከት፣ እኔን እያየህ ና ነው ያለው። እውነትም ጌታን እያየ ደስ እያለው በባህር ላይ ስለሄደ ራመድ ራመድ እያለ ጉዞ ቀጠለ። ጌታን ነበር የሚያየው። በቃ ደስ ብሎት በመታመን ልቡ ጸንቶ እሱን እያየ ሲጓዝ፣ መቼም የኛ ልብ ከንቱ ነው። አንዳንድ ጊዜ ከበስተጀርባው ማዕበሉ ጩኸቱን አሰማ እያለ ሲጮህ ዞር አለና ሲያይ በውሃ ላይ ነው እየሄደ ያለው። ቁልቁል ሲመለከት ውሃ ላይ ነው የቆመው። ደነገጠ። በቃ አነሳ አይኑን ከጌታ ላይ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ካዳኙ ከአባቱ ካዳነው ካጸናው ከተከለው አምላኩ ላይ አይኑን አነሳ። ወደ ምን አየ? ወደ ማዕበሉ፣ ወደ ወጀቡ፣ ወደ ጩኸቱ፣ ወደ ውካታው ጎንበስ ብሎ ሲያይ ወዲያውኑ ምን ሆነ? መስመጥ ጀመረ። መራመድ ቀረና መጓዝ ቀረና መጥፋት ተተካ። ጠፋው ጌታ ሆይ ጠፋው ድረስልኝ ብሎ ጮኸ። አንተ እምነት የጎደለህ ነው ያለው እግዚአብሔር። አያችሁ፣ አንተ እምነት የጎደለህ ነው ያለው ጌታ ሲገስጸው። ስለምን ትጠራጠራለህ? አያችሁ፣ ለምንስ ከኔ ላይ ዓይንህን ትነቅላለህ? ለምንስ እኔን አትሰማም? ለምንስ እኔን አትመለከትም? ለምን ወጀቡን፣ ጩኸቱን፣ ሁካታውን፣ ባህሩን፣ ምኑን ምን ለምን አየህ? እኔን አምነሃል፣ በእኔ ታምነሃል። ለምን በዛ ጸጥ ብለህ ጸንተህ ቆመህ አትጓዝም? ዛሬም አሁን በኢትዮጵያ ዓለም ብርሃን ቤተሰብነት የተሰባሰባችሁ፣ የተመዘገባችሁ፣ መታወቂያ ወሰዳችሁ፣ ያልተመዘገባችሁ፣ በጽዋ ማህበርም የተሰባሰባችሁ እናንተ ሁሉ ይህ ሁሉ ያደረጋችሁ ጥሩ አደረጋችሁ፣ መልካም አደረጋችሁ፣ በጎ አደረጋችሁ፣ በእምነት ብዙ ስራ ሰራችሁ። ዛሬ ፍርድ ሲጀምር፣ እንግዲህ ጩኸት ሲጀምር፣ ዓለም መናጥ ስትጀምር ገና በጅምሩ የምትታወኩ ሰዎች አላችሁ። አብራችሁ ከአሕዛብ ጋር አብራችሁ የምትጮሁ አላችሁ። ተቦደሰ፣ ተቆረሰ፣ ፈረሰ ምናምን እያላችሁ ስለ አገሪቱ ሁሉ ብዙ የምትናገሩ አላችሁ። እግዚአብሔር ያስተማረን ይህንን ነው። እምነታችን ሁሉንም ያሸንፋል። መልእክታቱን አንብቡ። ከመልእክቱ ያልተጠቀሰ ነገር አለ? ዛሬ የምታዩት ሁሉ በስንት አባቶች አልተነገረም? በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ እያላችሁ ይህን ትምህርት አልተማራችሁ? መልእክታቱን አላስተዋላችሁም? አልሰማችሁም? በመግለጫዎቻችን በትምህርቶቻችን ይህ ሁሉ አልተላለፈም? ዛሬ ሲከናወን ምንድን ነው የሚያስደነግጥ? ምንድን ነው የሚረብሽ? አሁን ወገኖቼ ይሄንን እምላችሁ ለአንዳንድ ለምትታወኩት ነው እንጂ በእምነታቸው በጀግንነት ጸንተው የቆሙ በእግዚአብሔርም የሚደሰቱ እግዚአብሔርንም በአካሄዳቸው ያስደሰቱ አሁንም በእምነት መርከብ ውስጥ ጸንተው የቆሙ አሉ። እጅግ ብዙዎች ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን እንዲሁም ወጣት ልጆቻችን እነዚህ በእምነት በአርበኝነት በጥንካሬ የቆሙ እውነተኛ የብርሃን ልጆች አሉ። ጥቂቶች ደግሞ ጉድለት ውስጥ ሆናችሁ ቀድሞውንም በስሙ እንጂ በእውነቱ የማትመላለሱ መምሰልን እንጂ መሆንን ያላወቃችሁ አላችሁ። እግዚአብሔር ይርዳችሁ። በእጅ ተቀጥቅጣ በምስማር ተመታ በእንጨት ተጠርቦ በብረት ተበይዶ ተቀልሶ በፋብሪካ ተሰርቶ የተዘጋጀ መርከብ ውስጥ እኮ አይደለም ያላችሁት። ይህን ነው እንዴ እየጠበቃችሁ ያላችሁት? እንደ ዓለም ሕዝብ ነው እንዴ የምታዩት? እንደዛ አይደለም። እኛ አሁን ያለነው የእምነት መርከባችን ማለት ብርሃናዊ የሆነ የመርከብን ቅርጽ በህሊናችሁ እዩት። መርከብ ቅርጽ ነው፣ ምሳሌነቱ ነው። ያለነው ግን በብርሃን መርከብ ውስጥ ነው ያለነው። እምነታችን በፈጠረው እምነታችን ባጸናው እግዚአብሔር ሰርቶ ባዘጋጀልን የብርሃን የእምነት መርከብ ውስጥ ነው ያለነው። የማትዳሰስ፣ የማትጨበጥ፣ በጠላትም የማትጎዳ፣ በአውሎ ነፋስ በወጀቡ የማትዳጥ፣ የማትከሰስ፣ የማትወቀስ፣ የማትገፋም፣ የማትፈርስ በእግዚአብሔር ኃይል የቆመች በቅዱሳን ሊቃነ መላእክት ሁሉ በሰራዊቶቻቸው የምትጠበቅ የምትታጀብ በብርሃን የተሞላች እዛ ውስጥ እኮ ነው ያለነው እኛ በእምነት። ይህም በእምነት ነው አሻግረን እያየን ያለነው። እዛ ውስጥ ነን ያለነው። በእግዚአብሔር እቅፍ ውስጥ ነው ያለነው። በድንግል እቅፍ ውስጥ ነው ያለነው። ከዚህ በላይ ልንናገር የሚገባን ነገር የለም። እምነት ምን እንደሆነ ደጋግመን አስተምረናል። ስለዚህ አንቺ ሴት እምነትሽ ታላቅ ነው ያለው እግዚአብሔር ለሁላችንም እምነታችሁ ታላቅ ነው፣ በርቱ፣ እንደወደዳችሁ ይሁንላችሁ እንድንባል ይገባልና በዚህ ልትጸኑ ይገባል ወገኖቼ። ወደ ቃሉ እንመለስ። ኢየሱስም ከዚያ አልፎ ወደ ገሊላ ባህር አጠገብ መጣ። ወደ ተራራውም ወጥቶ በዚያ ተቀመጠ። ብዙ ሕዝብም አንካሶችን፣ ዕውሮችንም፣ ዲዳዎችንም፣ ጉንድሾችንም ሌሎችንም ብዙ ይዘው ወደ እርሱ ቀረቡ። በኢየሱስም እግር አጠገብ ጣሏቸው፣ ፈወሳቸውም። ስለዚህም ሕዝቡ ዲዳዎች ሲናገሩ፣ ጉንድሾችም ሲድኑ፣ አንካሶችም ሲሄዱ፣ ዕውሮችም ሲያዩ አይተው ተደነቁ፣ የእስራኤልንም አምላክ አከበሩ ይላል። ወገኖቼ እንግዲህ ይህ ቃል ምንም ምሳሌ አያስፈልገውም፣ ልትረዱት በሚገባ መልኩ በግልጽ የተቀመጠ ነው። እግዚአብሔር ከልብ ለቀረቡት ሁሉ ፈውስ ነው፣ መድኃኒት ነው። ምንም አይነት ጉድለት በእኛ ላይ ቢፈጠር፣ ምንም አይነት ችግር በእኛ ላይ ቢፈጠር፣ እውር ብትሆኑ፣ ጉንድሽ ብትሆን፣ አንካሳ ብትሆን፣ በሽተኛ ብትሆን፣ ማንኛውም ችግር በላይ ላይ ቢኖር በእግዚአብሔር ፊት ከልብ ከቀረቡ፣ በፊቱ ከወደቁ እግዚአብሔር የማያድነው፣ የማይፈውሰው፣ የማያስወግደው ነገር የለም። ቃሉም የሚመሰክርልን ይህንን ነው። ወገኖቼ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም 7 ጥቂትም ትንሽ ዓሣ አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። ሰባቱንም እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። ሕዝቡንም ካሰናበተ በኋላ ወደ ታንኳይቱ ገብቶ ወደ ሜጌዶል አገር መጣ ይለናል። አያችሁ፣ እግዚአብሔር ስንራብ ያበላናል። በእኛ ዓይን፣ በእኛ ሰውኛ ዓይን ይህ ዛሬ ይደረጋል ብላችሁ አታስቡም። ብዙዎቻችሁ ግን ይደረጋል ወገኖች፣ ይፈጸማል፣ ይከናወናል። ዛሬ በኢትዮጵያ ዓለም ብርሃን መርከብ ውስጥ ስትሆኑ ነገ ችግር፣ ረሃብ ይመጣል፣ ትሰሙታላችሁ። ምድሪቱ በታላቅ ቁጣ ገና ስትጠረግ ስትመታ የሚበላ የለም፣ የሚጠጣም የለም፣ የሚቀመስም ይጠፋል። ግን የእግዚአብሔር ሕዝቦች በእምነት መርከብ ውስጥ የተሰባሰቡ ሕዝቦች አይራቡም፣ አይጠሙም፣ አይቸገሩም፣ አያጡም፣ እንጀራም አይለምኑም። እንዴት ከወዴት ያገኛሉ? እሱን ሁላችንም አብረን የምናየው ነው። በእርግጠኝነት ግን የእግዚአብሔር ሕዝቦች አይራቡም፣ አይጠሙም፣ አይቸገሩም፣ አይታረዙም፣ አይራቆቱም፣ አይታወኩም። እግዚአብሔርን እያመሰገኑ በደስታ በፊቱ እየዘለሉ እየዘመሩ ይህን ክፉ ሰዓትና ዘመን ያልፋሉ። የሚያድናቸው ደግሞ ምንድን ነው? እምነታቸው ነው። ቀድሞ በእምነት እግዚአብሔርን ደስ ስላሰኙ እግዚአብሔር ደግሞ ሲያሻግራቸው በእቅፉ ሰብስቦ ከልሎ ድንግል በረከቷን እያፈሰሰችላቸው በረሃብ ላይ እየሳቁ በችግር ላይ በፈገግታ አለውክታ እያዩ ነው የሚያልፉት። ይህ ነው የሚሆነው። ይህን ደግሞ ጠብቁት። የእግዚአብሔር ቤተሰቦች ይህ እንደሚሆን አትጠራጠሩ። ዓለም ሲታወክ፣ ዓለም ሲጮህ፣ ዓለም መድረሻ ሲያጣ እኛ አብረን አንታወክም። ስራው ነው የሚያውከው። እምነተ ጎዶሎ ነው። እግዚአብሔርን አያውቅ። ዲያብሎስን ነው ተስፋ ያደረገው። እውቀቱን ነው ተስፋ ያደረገው። ሀብቱን ነው ተስፋ ያደረገው። ገንዘብን ነው ተስፋ ያደረገው። ያ ሁሉ ካጠገቡ ሲሸሽ ሲጠፋ የት ይውደቅ? ይጮሃል፣ ግራ ይገባዋል። ሞት መጣ ሊበላው። እኛ አብረን ታዲያ ከእነሱ ጋር ምን ያውከናል? ያለነው እኮ በእምነት በተዘጋች እግዚአብሔር በዘጋት የእምነት መርከብ ውስጥ ነን። ይሄ ይሆናል። እግዚአብሔር ጥቂቷን ባርኮ እጅግ ብዙ ያደርጋል። በበረሃ ላይ ምንም በሌለበት ላይ አንዲት ቁራሽ እንጀራ፣ ጥቂት ዓሣ፣ ትንሽ ዓሣ፣ 4000 ሕዝብ በዋና ዋና ከልጆችና ከሴቶች ውጭ እነዚህ ሁሉ በሉ፣ ጠጡ፣ ጠገቡ። 7 ቅርጫት ሙሉ ምግብ ተነሳ። የሚሳነው ነገር አለ ለእግዚአብሔር? ምንም የሚሳነው ነገር የለም። ፈጣሪያችሁ እኮ ነው። የምድር ገዢ ሰው እግዚአብሔር የሰራው ገዢ ሰው እንዳይመስላችሁ እኮ። እናንተንም ገዢውንም ምድሩንም ሰማዩንም ሁሉንም እኮ ካልነበረ ወደ ነበረ ያመጣ አምላክ እኮ ነው። ይህን ካላወቃችሁ ምኑን ታመልኩታላችሁ? ለእግዚአብሔር የሚሳን የሚባል ቋንቋ የለም። የሚሳን የሚባል ነገር የለም። ሁሉም መሆን የሚችል ሁሉም መደረግ የሚችል ነው። ዛሬ የምታዩትን ዓለም ወዳልነበረ መመለስ ይችላል እግዚአብሔር ፈቃዱ ከሆነ። አንዳች የሚከለክለው ነገር የለም። በፈቃዱ ነው ያመጣው። ፈቃዱ ከሆነ ደግሞ ተሰናብቶ ወዳልነበረነት፣ ሕያው የሆነው ሕያው ወዳልሆነ ሊቀየር ይችላል። ያውም በቅጽበት። በፊቱ የሚሳነው ነገር የለም። ይህንን አምላክ ነው ይህንን የሰራንን አምላክ ነው። ይህንን ያዳነንን አምላክ ነው የምንታመነው። በዚህ አምላክ ነው። በሥላሴ ነው የምንታመነው። በአብ በወልድ በመንፈስ ቅዱስ ስም ነው የምንታመነው። በፈጠረን አምላክ ነው የምንታመነው። ከፍቅሩ ብዛት የተነሳ መሬት ላይ ወርዶ እንደ ሰው እንደኛ መከራን ተቀብሎ የእኛኑ ሥጋ ለብሶ የተሰቀለውን፣ የተቀጠቀጠውን፣ የተፈጨውን፣ የተቆላውን፣ ሞቶም ሞትን ድል አድርጎ የተነሳውን ኃያሉን ጌታ መድኃኔ ዓለምን ነው የምንታመነው። የፈጠረንን አምላክ ነው የምንታመነው። ስለምን እንታወካለን? በምንም ልንታወክ አይገባንም ወገኖቼ። እንደ ዓለም እንዳታዩ ነው የምመክራችሁ። በዓለም ዓይን አትስፈሩ ነገሮችን። ያን ጊዜ ከእግዚአብሔር ተቆርጣችሁ ትወድቃላችሁ። ምዕራፍ 16። ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። አዎ፣ በዚህ ዘመንም ይህንኑ ነው የምናየው። ጸሐፍት ፈሪሳውያን ምልክት ነው የሚከታተሉት። ምልክት ይወድቅልናል ነው። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ። ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩንም ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም አላቸው፣ ገሰጻቸው። እምነተ ቢሶች ስለሆኑ ከንቶች ስለሆኑ ትቷቸውም ሄደ። ደቀ መዛሙርቱንም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንት እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5,500 እንጀራ ስንት መሶብም እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 7 እንጀራ ስንት ቅርጫትም እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኋችሁ እንዴት አታስተውሉምን? እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ይህ ምክር ዛሬም ለኛ ነው። ዛሬ በዙሪያችን ፈሪሳውያን፣ ሰዱቃውያን፣ ጸሐፍት ፈሪሳውያን ሞልተዋል። ከእነሱ ትምህርት ልትጠበቁ ይገባል። ለጥፋት ከሚሰዳችሁ ትምህርታቸው፣ ከክፉ ስራቸው ሁሉ ልትጠበቁ ይገባችኋል። ከእነሱ የተጣበቁ ሁሉ፣ ከእነሱ ጋር የተመሳሰሉ ሁሉ ክፉን እርሾ ወይም ክፉን ትምህርት ይቀስማሉ፣ ከእነሱ ጋር አብረው ይጠፋሉ። ወገኖቼ፣ ትልቁ በአሁኑ ዘመን ትልቁ ማሰናከያ ያለው በጸሐፍትና ፈሪሳውያን በሰዱቃውያን ዛሬ ክርስቲያን ነን ብለው፣ እረኛ ነን ብለው፣ መምህር ነን ብለው፣ እኛ ነን የምንመራችሁ ብለው ጳጳስ፣ ቆሞስ፣ ካህን፣ ዲያቆን፣ መምህር ብዙ ስም ይዘው በቤተ ክርስቲያናችን ውስጥ ፈሰው የክህደትን እጅግ የረቀቀ የክህደትን፣ የተሐድሶችን፣ የቅባቶችን፣ የካቶሊኮችን፣ የመናፍቃንን ትምህርት በረቀቀ ዘዴ ለሕዝቡ አስጨብጠው እግዚአብሔርን ከማምለክ ይልቅ ሰውን እንዲያመልክ ጣዖት እንዲሆንበት የነሱ ተከታይ እነሱን እንደ አምላክ የሚያይ ትውልድ ፈጥረው ቢወቀሱ የማይሰሙ፣ ቢገሰጹ የማይመለሱ እንዲሆኑ አድርገዋቸው ዛሬ እጅግ ብዙ ክርስቲያኖች ለጥፋት ተጥደው ይገኛሉ። ጸሐፍት ፈሪሳውያን ትምህርት በቀላሉ የማይነቀል፣ እውነት መሰል፣ በቤታችን የበለጸገ፣ ከእውነትና ከመንፈስ ይልቅ በእውነትና በመንፈስ ከመራመድ ይልቅ ስርዓትን ብቻ ወግን ብቻ እንዲያጠብቁ አድርጎ ሕዝቦችን ሁሉ ያጠፋ አካሄድ ነው። ብዙ ወገኖቻችን ዛሬ አባት አባት እያሉ በየአቅጣጫው አባ ከሌ፣ መምህር ከሌ፣ ዲያቆን ከሌ፣ ካህን ከሌ እያሉ ከአምላክ በላይ አስበልጠው በእነዚህ ሰዎች እየታመኑ ብዙዎች በእነዚህ የተሳሳተ ትምህርት ጠፍተዋል። ወገኖቼ እግዚአብሔርን የተጠራ ነው እግዚአብሔርን እንድናመልክ እንጂ ሰውን እንድናመልክ አይደለም። አንድ እረኛ ራሱን ከማሰማራት ይልቅ ለወገኖቹና ለሕዝቦቹ ለበጎቹ የሚጠነቀቅ እረኛ መሆን አለበት። ፊታቸውን ወደ እግዚአብሔር እንዲመልሱ፣ በፈጣሪያቸው እንዲታመኑ፣ ሁሉንም ነገር ከእግዚአብሔር እንዲጠብቁ፣ የሚጠይቁትንም የሚሹትንም የሚፈልጉትንም የሚያደርጉትንም ሁሉ ከፈጣሪያቸው ፈቃድ ተነስተው መሆን እንዳለበት፣ የሚሹትንም የሚሰጣቸው እሱ መሆኑን ማወቅ እንዳለባቸው፣ ይህንን ማድረግ የዛ የእረኛ ተግባር ነው። እኔን ተከተሉ፣ እኔን ስሙ፣ እኔን ብቻ አድምጡ፣ እኔን ካላዳመጣችሁ ደግሞ እኔን ካልሰማችሁ ትጠፋላችሁ። እኔን የምባርካችሁ፣ እኔን የምቀድሳችሁ ነው። ይህ ነው አሁን የምንሰማው። ዛሬ አባቴ ጋር ሄጄ እንዲህ ተደርጎልኝ፣ እንዲህ ተደርጎልኝ፣ እንዲህ ተደርጎልኝ፣ እንዲህ ተደርጎልኝ፣ እግዚአብሔር ይህንን አደረገልኝ የሚል ሰው እኮ አንሰማም በአሁኑ ጊዜ ወገኖቼ። መምህር እከሌ ይህንን አደረገልኝ፣ አባ እንትና ይህንን አደረጉልኝ፣ እንዲህ ፈጠሩልኝ፣ እንዲህ ጸለዩልኝ፣ እንዲህ ተፈጸመልኝ እየተባለ ሙልጭ ብሎ ሕዝቡ ጠፍቶ ዛሬ እግዚአብሔርን ረስቶ በእነዚህ መምህራንን እንዲነን እንዲነን በሚሉ ጸሐፍት ፈሪሳውያን የዘመኑ እጅ ወድቆ እናያለን። ቀደም ባልኳችሁ መሰረት ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ። ማን ይህን ትንቢት የተናገረው? አዎ ወገኖቼ፣ ነቢዩ ኢሳይያስ ነው። ዛሬም ይሄ እየተፈጸመ ነው። ልታስተውሉ ይገባል። አስተውላችሁ ልትራመዱ ይገባል። ከሰዱቃውያን፣ ከፈሪሳውያን፣ ከጸሐፍት እርሾ ወይም ከትምህርታቸው ዛሬም እመክራችኋለሁ፣ ተጠበቁ። እኛ ኢትዮጵያ የዓለም ብርሃን ቤተሰቦች ልንጠነቀቅ ይገባናል። እግዚአብሔር በብዙ መንገድ ለሕዝቦቹ ያስተምራል፣ ይወቅሳል፣ ይናገራል። ይህን ደግሞ ተምረናል፣ ተነግሮናል፣ ተረድተናል፣ ብዙ ነገር አውቀናል። ዛሬ በይበልጥ ሁሉን ነገር እያወቅን መጥተናል። ወገኖቼ እግዚአብሔርን ለማግኘት ብዙ ርቀት መሄድ አያስፈልግም። ልባችሁ ብቻ ነው የተሰናዳ መሆን ያለበት። ዛሬ በእቅፍ ውስጥ ያለን ሁሉ፣ በድንግል እቅፍ ውስጥ ያለን ሁሉ እግዚአብሔርን ልናመሰግን ይገባናል ከልባችን። ከዚህ ሁሉ ሕዝብ ውስጥ ወገኖች፣ ከዚህ ሁሉ ቢሊዮን ሕዝብ ውስጥ መርጦ ወደ ጉያው የሰበሰባችሁን አምላክ እንዴት ነው የምታመሰግኑት? ከዚህ ሁሉ በዓለም ላይ ከሚፈሰው ጥፋት አድኖ ለክብር ያዘጋጃችሁ ወገኖቼ እንዴት ነው ድንግልን የምታመሰግኗት? እንዴት ነው የሚራዷችሁን ሊቃነ መላእክት የምታመሰግኑት? እስቲ ዞር በሉና እዩ። 8,000 ሚሊዮን ሕዝብ እኮ ነው በምድር ላይ ያለው። አሁን በሚሊዮን እኮ አንቆጠርም፣ ሚሊዮን እኮ አንደርስም። ዛሬ እግዚአብሔር ለባለሟልነት ለበጎ ዘመን የታጫችሁ እንድታገለግሉት የመረጣችሁ የቀባችሁ የሚንከባከባችሁ የሚያነጋግራችሁ የሚመክራችሁ የሚያስተምራችሁ እንዴት ራሳችሁን ከዓለም ጋር እያነጻጸራችሁ በወቅታ በከንቱ ንግግር በዘመኑ ፖለቲካ ውዥንብር ለምን ትወሰዳላችሁ? ይሄ ስህተት ነው። እግዚአብሔርን ከልባችሁ አመስግኑ። ለይቶ ገንዘቡ ያደረጋችሁን አምላክ ለይታ ልጆቼ ገንዘቦቼ ብላ የሰበሰባችሁን እናት ቅድስተ ቅዱሳን ድንግል እመቤቴን አመስግኗት፣ ከልባችሁ አመስግኗት። የፊታችን ጾመ ፍልሰታ ትልቁ ዕድል ነው። በጽናት በፊቱ አቅረቡ፣ በጽናት አመስግኑ፣ እግዚአብሔርን አመስግኑት። እስቲ ዙሪያችሁን ወገኖቼ፣ ዙሪያችሁን ያለውን ሕዝብ ይዩት። እስላሙን፣ መናፍቁን፣ ምኑን፣ አሕዛቡን፣ ከሃዲውን፣ ዘረኛውን፣ ሌባውን፣ ቀጣፊውን፣ ምን ሁሉንም ይዩት እስቲ። ስንት ሰው ነው የምታዩት በመሃላችሁ? ስንት የኢትዮጵያ ዓለም ብርሃን ቤተሰብ ስንት ሰው በዙሪያችሁ ታገኛላችሁ? በጣት የምትቆጠሩ ናችሁ። አያችሁ፣ እግዚአብሔር መረጠ። የመረጠውን ወደደ፣ የወደዳቸውን የመረጣቸውን አጸደቃቸው፣ ከዚያስ አከበራቸው እኮ ነው የሚለው የእግዚአብሔር ቃል። ዕጣ ነው የወጣላችሁ፣ ዕድል ነው የወጣላችሁ። በዚህ ልትደሰቱ ይገባችኋል። እጅግ ልትደሰቱ ይገባችኋል። ወሰን የሌለው ገደብ የሌለው ከልብ የሚመነጭ በእንባችሁ የታጀበ ምስጋናን ለእግዚአብሔር አቅርቡ። እርስ በራሳችን ደግሞ በጸሎት እንተሳሰብ። በተለይ በዚህ በጾሙ ወቅት የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች አንዱ ስለ አንዱ፣ አንዱ ስለ ብዙ እንጸልይ፣ እግዚአብሔርን እናመስግን። ስለ ሌሎቹ ደግሞ እንዲበረቱ እንዲተጉ እንለምን። ይህ ነው ማሰብ ያለብን። የዛሬውን ትምህርታችንን በማቴዎስ ወንጌል ምዕራፍ 16 ቁጥር 12 ላይ ገተን ቀጣዩን ደግሞ ሌላ ጊዜ እንማራለን። ስለሰማችሁኝ ስላደመጣችሁኝ ከልብ አመሰግናችኋለሁ። በስተመጨረሻ አንዲት አጠር ያለች ማሳሰቢያም እነግራችኋለሁ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ትንሽ ምክር አዘል ማሳሰቢያዬ እንዲህ አቀርብላችኋለሁ። ዛሬ እግራችን ወደ መከራው እየዘለቀ ነው። ዛሬ በሀገራችን ፍጅት፣ ጦርነት፣ ረሃብ እነዚህ ሁሉ እየነገሱ ናቸው። በዚች በሀገራችን ጉዳይ አለን የሚሉ ታላላቅ አገዛዞች፣ መንግስታት ሁሉ እጃቸውን ሰደው በተለይ በሰሜኑ የሀገራችን ክፍል ላይ ከፍተኛ እልቂትና ጦርነት እየተካሄደ ይገኛል።
እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ምን ማድረግ ይገባናል? ምንስ መፈጸም ይገባናል? የሚል አንዳንድ ጥያቄ ከአንዳንድ ወንድሞቻችን እናቶቻችን ይነሳል። ማንም ሰው የሚቆመው በዕጣ ክፍሉ ነው። እግዚአብሔር ያዘጋጀለትን እግዚአብሔር ይኖር ዘንድ ይመላለስበት ዘንድ የፈቀደለትን ሕይወት ማንም አይነፍገውም፣ ማንም አያቆመውም፣ ማንም አይከለክለውም። እኛ ስንመክር ስናስተምር የቆየነው ወገኖቼ እምነታችሁን ብቻ በእግዚአብሔር ላይ እንድታጸኑ፣ በኢትዮጵያ ትንሣኤ እንድትታመኑ፣ በአንዲት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእምነቷ በአቆማት እምነት እግዚአብሔር በተከላት እምነት እንድትታመኑ እምነት ቤታችሁን ነው ያነጽነው። የእምነት ቤታችሁን የእምነት ሕይወታችሁን ነው ያነጽነው። ያንን ነው እኛ ተግባራዊ ያደረግነው። ስትሰማሩማ በየአቅጣጫው ትሰማራላችሁ። ለስራም ይሁን ለፈለገው ጉዳይ ይሁን ትንቀሳቀሳላችሁ፣ ትወጣላችሁ፣ ትወርዳላችሁ። ይህ የሕይወት ምልልሳችሁ ነው። ነገር ግን የኢትዮጵያ ዓለም ብርሃን ቤተሰቦች እውነተኛ የተዋሕዶ አርበኞች የሆናችሁ ሁሉ በእምነት መርከብ ውስጥ የትም ሆናችሁ የትም በእምነታችሁ መርከብ ውስጥ እግዚአብሔር ባስቀመጠላችሁ የመዳኛ መርከብ ውስጥ መሆናችሁን ሕሊናችሁ የተቀበለ ሁሉ የትም ሁኑ የትም እግዚአብሔር ይጠብቃችኋል። የእኛ ኢትዮጵያ ዓለም ብርሃን ቤተሰብ ሆነው ወታደር የሆኑ ይኖራሉ፣ ተዋጊዎች ይኖራሉ፣ አዛዦች ይኖራሉ፣ በግብርና የተሰማሩ ይኖራሉ፣ በጦርነት ቀጠና ውስጥ ሁሉ ያሉ አሉ። እግዚአብሔር ይጠብቃቸዋል። ስራቸው ደግሞ ወታደር ከሆኑ ይዋጋሉ፣ ገበሬዎች ከሆኑ ደግሞ ስንቅም ያቀብላሉ፣ እነሱም ይዋጉ ይሆናል። ይህ እግዚአብሔር የፈቀደላቸው ዕጣ ፈንታቸው ነው። በመዋጋታቸው ስለ ኢትዮጵያ ክብር፣ ስለ አገራቸው፣ ስለ ተዋሕዶ እምነታቸው ቢዋጉ ቢፋለሙ ምንም ጥፋት የለባቸው። መልካም ነው ያደረጉት። እነማንን ወጉ፣ እነማንን እንዲያደረጉ የሚለውን እኛ አሁን አናነሳውም። ዛሬ ግን በአገራችን የሚከናወነው ሁሉ እግዚአብሔር ፈቅዶት የሚከናወን የመቅሰፍት፣ የቅጣት፣ ጠላትን የማስወገጃ፣ የማጽጃ፣ እውነትን የመትከያ ጎዳና ነው። ሁሉም በሱ ፈቃድ ነው እየተከናወነ ያለው። በዚህ ውስጥ ደግሞ ዕጣቸው ሆኖ ተሳታፊ የሚሆኑ ሁሉ ከእውነት የቆሙ ከእውነት ጋር ቆመዋል። ከጥፋት የቆሙ ከጥፋት ጋር ቆመዋል። ከእውነት የቆሙ ከኛ ወገን የሆኑ የብርሃን ሰው የሆኑ ቢዋጉም ቢያልፉም በሰማዕትነት ነው። ውጊያቸውም ለእውነት ነው። የሚኖሩትም ለእውነት ነው። ቢያልፉም ለእውነት ነው። እግዚአብሔርን ለማክበር ነው። አገራቸውን እምነታቸውን ለመጠበቅ ነው። ይህ ሊታወቅ ይገባል። በብዙ አባቶች ዘንድ ተነግሯል። በእኛም በኢትዮጵያ ዓለም ብርሃን መልእክታት ተነግሯል። በኢትዮጵያ የሚከናወነው ይህ የምታዩት ሁሉ እንደሚከናወን ቀድሞ ቀድሞ ምንም ሳይከሰት በፊት ተነግሯል። ኢትዮጵያ እናፈርሳለን፣ ኢትዮጵያ እናጠፋለን፣ ጠላታችን ናት ብሎ የተሰለፈ ኃይል አለ። ያ ኃይል ደግሞ ዲያብሎስ የሚገፋው ኃይል ነው። ያ ኃይል ዓለም አቀፍ የዲያብሎስ ሰራዊቶች ሁሉ የሚገፉት፣ የሚያስታጥቁት፣ የሚረዱት፣ የሚያግዙት ኃይል ነው። በማንኛውም ጉዳይ ላይ ወገኖቼ እኛ ከእውነት ላይ ነው የምንቆመው፣ ከብርሃን ነው የምንቆመው፣ በእውነት ነው የምንጓዘው፣ እውነትን ነው የምናጸነው። ምንም ይፈጠር ምንም እውነት እውነት ናት። ዛሬ ውሸታም ሆኖ ያያችሁት ሰው፣ ዛሬ ቀጣፊ ሆኖ ሲያታልል ያያችሁት ሰው ያንኑ ተግባሩን እየሰራ እንደ አጋጣሚ ሆኖ ደግሞ ለእውነት የሚያግዝ አንዲት እንኳ ቅንጣት ሲሰራ ብታዩት ሁልጊዜም ሌባ ነው፣ ሁልጊዜም ቀጣፊ ነው፣ ሁልጊዜም ክፉ ነው ብላችሁ ያንን የሰራትን ቅንጣትም ብትሆን እውነት ሸፍናችሁበት ክዳችሁበት አታልፉም። እናንተ እውነትን የምታመሰክሩ የምታጸኑ እንደመሆናችሁ መጠን የሰራውን ክፉ ሁሉ እንደምትናገሩ ሁሉ፣ ያጠፋውን ጥፋት እንደምትገልጹ ሁሉ የሰራትንም ትክክለኛዋን ነገር እውነቷን ጨምራችሁ መናገር ይገባል። የእውነት ሰው ናችኋ። አድሏዊነት፣ ሚዛን አልባነት የላችሁማ። እውነቱ ይሄ ነው። ዳኝነቱ ደግሞ የእግዚአብሔር ነው። ስለዚህ ወገኖቼ ዓለም በሚነጉድበት ወጀብና ቅዠት፣ ቅጥፈትና ማታለል ዛሬ ዓለምን የከደነው ሚዲያ በሚጯጯህበት መንደር ገብተን እኛም አብረን ከነሱ ጋር የጩኸታቸው አድማቂዎች ልንሆን አይገባም። እውነት ሲሆን እውነት ነው፣ ሐሰት ሲሆን ሐሰት ነው። ትክክል ሲፈጸም ትክክል ነው፣ ትክክል ያልሆነውን ትክክል አይደለም፣ ጨለማውን ጨለማ ነው፣ ብርሃኑን ብርሃን ነው። ይህ ነው ልንል የሚገባል። በተረፈ ሁሉም ሰው የሚቆመው እግዚአብሔር በሰጠው ዕጣ ፈንታው ነው። ማንም ሰው የሚቆመው እግዚአብሔር ያሰናበተውን ማንም አያቆመውም። እግዚአብሔር የተከለውን ያላሰናበተውን ደግሞ ማንም ሊጎዳው አይችልም። ማንም ሊነካው አይችልም፣ የትም ይሁን የት። ስለዚህ እኛ እንዲህ አርጉ፣ እንዲህ ፍጠሩ፣ ወዲህ ተመለሱ፣ ወዲህ ተቀለሱ አንልም። ምከሩ የተባልነውን መክረናል። ንገሩ የተባልነውን ነግረናል። አስተምሩ የተባልነውን አስተምረናል። በዛ መመላለስ፣ በዛ መጓዝ፣ በዛ መጠቀም፣ በዛ መታመን መጓዝ የእያንዳንዱ ሰው ውሳኔ ነው። እኛ መምከር፣ መንገር፣ ማስተማር፣ መውቀስ፣ መገሰጽ፣ ወደ እውነት ማመላከት፣ መንገዱን ማሳየት የእኛ ተግባር ነው። የሁላችሁም የኢትዮጵያ ዓለም ብርሃን ቤተሰቦች ተግባር ይህ ነው። ስለ ስምሪቱ በሕይወታችሁ ስለምታከናውኑት ክንዋኔ ሁሉ ግን የግላችሁ ውሳኔ ነው። በጓዳችሁ፣ በሕይወታችሁ፣ በጓዳችሁ፣ በሕይወታችሁ፣ በየዕለቱ ምልልሳችሁ እኛ ገብተን የመፈትፈት፣ የመወሰን፣ የመቅዳት፣ የመመለስ፣ የመንዳት፣ የመመለስ፣ ወዲህ ሂዱ ወዲያ ሂዱ የማለት ስልጣኑ መብቱም የለንም። ያ የግላችሁ ውሳኔ የሚያከናውነው ክንዋኔ ነው። እኛ ስለ እምነታችሁ ዘብ መቆም ነው። ስለ እውነቱ ዘብ ቆመን እውነቱን መግለጽ ነው። ውሳኔ መወሰን የእናንተ ልቡናና ሕሊና ነው። እግዚአብሔር ሰውን ልብ የሚያሸንፈው በፍቅሩ ነው። እኛም የሚነግረንና የሚያስተምረን ለሰውም እንድንነግር የሚያዘን እውነትን እየገለጽን እውነትን እያስተማርን በፍቅር እንድናሸንፍ ነው። በእውነት እንድናሸንፍ ነው። ብርሃንን እየገለጽን የውሸት ስራን እያጋለጥ ነው፣ ይፋ እያደረግ ነው። እውነትን ደግሞ እያጸናን ስንጓዝ፣ ስናስተምር፣ ስንመክር ያኔ ነው እኛ የእግዚአብሔር እውነተኛ ባለሟሎች የምንሆነው። ስለ እረኝነት ትምህርት በሰፊው ቀደም ብለን አስተምረናችኋል። እረኛ ምግባሩ ይሄ ነው። ማስተማር፣ መምከር ነው። ስለዚህ ወገኖቼ ምክራችን ይህ ነው። ወቅቶች ሊያስቸግሩና ሊያውኩ ይችላሉ። መታወክ ግን አይገባም። በእግዚአብሔር ታምነህ ተሰማራ። እያንዳንዳችሁ የኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔር ታምናችሁ ተሰማሩ። በጊዜውም አለጊዜውም፣ በጨለማውም በብርሃኑም፣ በውክታውም በጩኸቱም፣ በረሃቡም በጦርነቱም፣ በሁሉም ታምነህ ተሰማራ። እግዚአብሔርን ታምነህ ተሰማራ። እናትህን ታምነህ ተሰማራ። የትም ሂድ፣ የትም ውጣ፣ የትም ውረድ፣ ታምነህ ተሰማራ። እውነቱ ይሄ ነው። ምክሬም ይሄው ነው።
ስለሰማችሁኝ እያመሰገንኩ በድጋሚ እግዚአብሔር ማስተዋልን ጥበብን ያድላችሁ። በማስተዋል በጥበብ ተጓዙ። እውነትን አጽኑ፣ ውሸትን ራቁ፣ ጨለማን ራቁ፣ ከብርሃን ጋር ሁኑ። አገራችሁን ኢትዮጵያን ውደዱ። እውነቷን ሁሉ በልባችሁ ሸክፋችሁ ያዙ። እግዚአብሔር ይርዳችሁ፣ እግዚአብሔር ይጠብቃችሁ፣ በእምነታችሁ ይበልጥ እንድትጸኑ ያደርጋችሁ። ስለተሰጠን የትምህርት ጊዜ እግዚአብሔርን እያመሰገንን እዚህ ላይ እንደመድማለን። እግዚአብሔር ይመስገን። አሜን።